እኮ እንደዛ ያው በእሷ ቤተሰቦች በኩል መቆሚያ መቀመጫ አሳጥቶኝ ነበር። ወደ ቤት ሊመልሷት ሞክረዋል ምናምን። ያው በቃ እሷ ግን መመለስ አልፈለገችም። እኔ ያው ፍንዳታም ስለሆንኩኝ ምናምን ባና ቤትም አያስጨንቁኝም። ደግሞ ያው ተገላገልን ሁላ የሚሉ ነው ይመስለኝ። ያው ስወጣ ተገላገልን ስል በቃ normal የተገባ የተወጣ ምናምን ነገር አይሉም። እንደዚህ ተሰብስቤ ደግሞ መቀመጤ ለእነሱ ደስታ ነው የሚሆንላቸው። በቃ አገባል ሁሉም ማንም ሰው በየእንትኑ በሚቆምበት ሰዓት ፍንዳታ ወይ ጥግጥጉ ቤተሰብ ሲያይ ጥግጥግ ቆሞ ሲያይ ደግሞ አንተ ደግሞ የእሱ ልጅ ሆነህ አግብተህ ሲያይ ደግሞ ማለት ነው ልጄ ያገባልኝ ብሎ ተደስቷል የኔ ቤተሰቦች። የእሷ ግን የእሷ ቤተሰቦች ትንሽ ያው ከእኔም ትንሽ አነስ ስለምትል በእድሜ ያው ደግሞ አልፈለጉኝም ነበር የእሷ ቤተሰቦች። ግን እሷ ደግሞ ገገመች፣ ሞቼ እገኛለሁ ብላ በቃ እየኖርን እየኖርን የቤት ኪራይ እንትኑም እየጨመረ ከ2000 በኋላ ኑሮ እየከበደ መጥቷል። ከዛ እየከበደ እየከበደ ሲመጣ በቃ በጣም ሁሉ ነገር የተቀየረው ከ2000 የቤት ኪራይም እየተጨመረ ምናምን ሲመጣ በቃ አንድ ጓደኛ የነበረ የሄደችው ሚስቱ ውጭ ሄደች ማለት ነው። እና እኔ ጋር ይመጣ ነበር ምናምን። ከዛ ሀሳቡን አቀረበልኝ እንትን እንደምትል ሚስቱ እዛ እንደምትወስድ ማለት ነው። እዛ እሷ የምትሰራበት አክስት ምናምን ናት መሰለኝ፣ ሰራተኛ ይፈልጋሉ ምናምን ነገር። ከዛ እንደዚህ ሲለኝ አረ ለምን እንደዚህ እንደዚህ አልኩት። በቃ እንደውም ደስ አለው። ለምን የእሱ ሚስት እዛ ስለሆነ የኔ ስትሄድ እዛ አብረው መሆኑ ለእሷም የምታውቀው ሰው መሆኑ ማለት ነው። ሰው ነበር ዝም ብሎ ፈልግልኝ አለችው ማለት ነው። ከዛ በቃ ደግሞ የራስን ሰው ደግሞ ስታገኝ እሱም ደስ አለው። በደስታ በቃ እንደምንም እንደምንም ብለን የሆነ እንትኑ ደግሞ ማን ነበር ያዘው ነው የእንትኑ የተመረመርሽበትን የ medical ነው ራሱ ነበር የሰጠን ብሩ። አዎ ብሩን ራሱ ነው የ medical ኡን ራሱ የሰጠን። አንዳንድ እንትኑ ወደ አዲስ አበባ ራሱ ስንሄድ የአዲስ አበባውንም የመኪናውንም የመኪናም በቃ ምንም ነገር የለንም እኛ ዝም ብለን ነበር የዕለት የዕለት የምንኖረው። 3 ወር ምናምን የቤት ኪራይ በቃ ጭንቀቱ ልነግርህ አልችልም። የሆነ 100 ብር ነው ምናምን ገብቶብን ሴትዮ ይመጣሉ ውሃ ለመቅዳት ምናምን ማለት ነው። በጠዋት ያንን ቤት ተከራይተው ሌላ ቦታ የሚኖሩት በጠዋት ይመጣሉ። እንደምን አመሻችሁ ሲሉ ተከፍቹ የቤት ኪራይ ካለ ያልፋል። በቃ 2 ወር ምናምን በቃ በጣም ነበር የምንጨናነቀው። በቃ ሲቺን ህይወት እንግፋት ያም ነው እንደዛ መጨናነቃችን እንድትሄድ የተገፋፋው ማለት ነው። እና እንደውም እኔ ቀልድ ነበር የመሰለኝ፣ ማለትም የሆነ ምንም አልከበደኝም። የታየኝ ከእሷ ጋር የምለየው ሳይሆን ከእሷ ጋር መለየቴ ሳይሆን የታየኝ ያ በቃ ያንን ነገር በሰዓቱ የሆነ ብዙ ነገር ይቸግራል። ከሱቅ ዳቦ ዱቤ ምናምን እንወስዳለን። በቃ እንቸገር ነበር፣ በጣም ተቸግረን ነበር። ከዛ በቃ ያንን ችግር ማቃለላችን ነበር የታየኝ። በቃ ልክ ኤርፖርት ልክ ስትገባ ገና ከአይኔ ስትሰወር ያዙኝ ልቀቁኝ አልኩ። የዛን ሰዓት ነው እኔ እንደማፈቅራት እራሱ ያወቅኩት። በቃ በደንብ ማለት በቃ እንደዚህ አፈቅራታለሁ እንዴ ብዬ በቃ ስሜቱን እዛ ጋር በቃ ልክ ስትገባ ቻው ምናምን ብያት ልክ ስትገባ በቃ ስንመለስ እዛው ነበር ያደረው የጓደኛው ቤት። በቃ ይህ በቃ ተናነቀኝ እምባ። ይሄ ደግሞ የዛኔ መውጣቱ ነበረ የቴዲ ዘፈን አይደል? በቃ ከዛ በኋላ መጥቼ የተወሰነ ቀን እንትን መሆን አልቻልኩም። የዛኔ ደግሞ እንደዚህ እንዳሁኑ አሁን ልክ አረብ ሀገር ከሄዱ በ15 ቀን ምናምን ታገኛቸዋለህ። በ15 ቀን በወር ምናምን። ግን እዛ አሁን ልክ ኬክ የዛኔ ማለት ነው ስልክ አይገዙልህም። እንደገና በ2 በ3 ወር ምናምን ነው የሚያስደውል። ገብቻለሁ የዛን ቀን በቃ ገብቻለሁ፣ ይደወልልሃል፣ ገብታለች። በቃ 3 ወር 3 ወሩ በቃ ነይም ልል ፈለኩኝ ምናምን ትንሽ በቃ በ3 ወር ድምፅን ስሰማ ምናምን እና በቃ ያው ማስታገሻ ከደሞዙ ላይ አለ ስትልክልኝ ያው እንትኑም አለ normal በቃ ከዛ ፎቶ ምናምን ላከችልኝ የሆነ።
ኧረ በጣም ይከብድ ነበር። ያው ግድ ችግር ሆኖብኝ እንጂ ባልሄድ ደስተኛ ነበርኩ። ግን በቃ ምን አደርጋለሁ።
ለመለወጥም ፈለግን በቃ እንጂ በጣም ይከብድ ነበር።
እዛ እንደሄድሽ ምን ገጠመሽ?
አይ እዛ እንኳን ያን ያህል እንደዚህ እንትን ነገር ያው ብቸኝነቱ ከሱ መለየቱ ነው እንጂ እዛ የከፋ ነገር እኔን አልገጠመኝም። ግን ከሱ መለየቱ ነበር በጣም የሚከብደው።
ለመጀመሪያ ጊዜ ስንት ብር ነው የላክሽለት?
$100 አይደል ይመስለኛል።
በቃ እዛ መሀል ተወሰነ ከቆየች በኋላ የሆነ ብር ላከችልኝና 14 ኢንች ቴሌቪዥን እና በቃ ማጽናኛ። ከዛ እኔ እዚህ ጫት ተራ ምናምን የሆነ ዝም ብዬ እሯሯጣለሁ የቀን ስራ ምናምን። ከዛ የሆነ ብር ልካኝ እንትን ቲቪ እና 14 ኢንች ቲቪ እና ዲቪዲ ገዛሁኝ። ከዛ ያ ቲቪ እና ዲቪዲ ሰው አመጣልኝ። በቃ ልጆች ይመጣሉ ፊልም ለማየት ምናምን። በቃ በዛ በዛ እየተዝናናው ምናምን። ከዛ በኋላ ስልክ ያዘች። ስልክ ስትይዝ ደግሞ እንትኑ የመገናኘታችን ነገር የሆነ እንትን አለ። በቃ normal WiFi ቤት እዚህ ፕላኔት ኢንተርኔት የመጀመሪያ ኢንተርኔት ቤት ነው እዚህ 15 ቀበሌ ማለት ነው። በቃ በዛ 11 ሰዓት ምናምን ጠብቄ ምናምን እንደዚህ እንትን ምናምን የለችም፣ እየጠበቅሽ ነው እንትን የሆነ ቪዲዮ እንኳን ምናምን ብልክልኝ እሷ ዋይፋይ አለ በፈለገችው ሰዓት record ምናምን ታደርገኛለች። ከዛ ይሄድና እዛ ፕላኔት ዋይፋይ ቤት ገብቼ የላከችልኝን record ኦች ምናምን download ምናምን አደርግና ማታ ቤት መጥቼ ምናምን ማዳመጥ ምናምን በቃ እንደዛ እንደዛ እያልን 2 ዓመቷን ጨርሳ መጣች። 2 ዓመቷን ጨርሳ ስትመጣ ግን ሊለቋት አልፈለጉም ሰዎቹ። በቃ ወደዋታል፣ ፈልጋቸዋለች። ግን በመሀል እንዲህ ዝም ብላ ፍራንኩም እንደዚህ እንትን ሲል ያው የሚከፈለውም ክፍያ ምናምን ትንሽ ስለሆነ በቃ ምንም የረባ ነገር ያደረግንበት ነገር የለም። በቃ በመሀል በቃ ለቤት ኪራይ እንደዚህ የሆነ እኔ ደግሞ የምሰራው ስራ የአክሳሪ ስራ ነበረ። በቃ ማለትም በቃ ለዛ ለኪሳራም ይሞላል ምናምን ብቻ እንደ normal በቃ ሁለቱን ዓመት ዝም ብሎ ነው እንትን ያለው ማለት ትችላለች። ሁለቱ ዓመት ስትኖር ምንም የገዛ ነው 14 ኢንች ቴሌቪዥን እና ዲቪዲ የተወሰነ ምናምን በቃ የሆነ የሆነ ዝም ብሎ ትርኪ ምርኪ ነገር ልብስ ምናምን እንደዚህ የሚለበሱ የሚነጠፉ ነገሮች ምናምን ነበር። 2 ዓመቱን ቆይታ ስትመጣ በቃ ምንም ለውጥ ስለሌለ እኔ ስራ ስለሌለኝ አሁን እሷ ብትቀመጥ 4 ዓመት ነው የተለየ ነው ብትቀመጥ ያንን ያለውን ብር ጨርሰን ድጋሚ እንትን እንደማለት ነው። ከዛ እሷ በቃ ስራ እንድትሰራ ስራ የምትሰራበትን ፍራንክ ማለትም የሆነ በቃ የሆነ ስራ ላይ የሚያሰራትን 2 ዓመት ብትጨምር ያው እንትኑ የቆየ የቆየ ሲመጣ ትላመጃለሽ መለያየቱን ማለት ነው። በቃ ያለው ስሜት ስትመጣ ያለው ስሜት ሚኒባስ ሁሉ ሞልቼ ነው የሄድኩት ሰዎች ጓደኞቼ ምናምን ማለት በቃ በደስታ ሚኒባስ ጠቅጠቅ ብለን እንሄዳለን ልናመጣት ማለት ነው። ከዛ በቃ ያንን ነገር እንተነጋገርና ሰዎቹን በጣም ለምነዋታል እዛ ያሉ ሰዎች ማለት ነው። ሁለት ዓመቱን እንድትጨምር እዛ ስትሄድ የመጀመሪያውን የ2 ወር ደሞዝ ምናምን እዛ የሄደችበት ምናምን ትኬት ቪዛ የላኩላትም ማለት ነው ስንት ስላሉ በቃ 2 ዓመቱንም ጨምራ ስትመጣ 2 ዓመቱን ቆይታ መጣች። በቃ ከዛ ተማማለን በቃ ላንለይ ምንም ቢቸግረን ምንም እንትን ብንል በቃ መለያየት የለም ተባብለን በቃ ይኸው እየኖርን ነው። እንደውም እዚህ ያለች ይሻላል። እዛ ሄዳ ምንም የፈጠርነው ነገር የለም ምንም ነገር። የአረብ ሀገር ብር ምንድን ነው ሰላቢ ነው ምናምን ይላሉ አረብ ሀገር የሚሄዱ ሴቶች። አንድ ደህና ቁም ነገር ላሉ እሷ እዚህ መታ ግን ልጁ ሲወለድ የመጀመሪያው ልጅ ሲወለድ ለውጥ መጣኛል። ልጅ የራሱን ርስቅ ይዞ ይመጣል ይባላል። ሁለተኛውም ልጅ ስትወለድ ራሳችን ላይ በቃ ያለነው እኔ እንጃ ይኸው እንደምታየው ነው። ህይወት ኑሮ ከብዳለች ምናምን። እኔ አንድ ቀንም የኑሮ ክብደት ታይቶኝ አያውቅም። ኑሮ ከበደ ምናምን ምናምን ይባላል። ምሰራው ኖሮ ምናምን አለ የልጆቹ እንትን ነው የሚመስለኝ። በቃ ማለትም በበረካው ነው ያለ ነው። ምንም አንድ ቀን እኔ የምሰራውን ፍራንክ ቆጥሬ አላውቅም። ስንት ይዤ እንደምገባ አላውቅም። ታውቃለች እሷ ዝም ብዬ ሱሪዬን አውልቃ የፈለገችውን ነው የምትወስደው። ማታ ማታ በቃ በነጋታው ሰርቪስ ሲቀይር ስንት ወሰድሽ እንዲህ ትለኛለች። እውነቱን ውሸቱን ማለት እንደዚህ ወስደሻል አነሰብኝ ምናምን ብዬ ነው የምወጣው። ይሄ የምንድን ነው በቃ ትዳር ውስጥ ሆነሽ እንትን በቃ ፈጣሪ ተማምነሽ ዝም ብለሽ ከኖርሽ ከየት እንደሚመጣ እንዴት እንደሚመጣ።